እናንተ ወደ እኔ ኑና እኔ አሳርፋችኋለሁ። እንዴት ነው የሚያሳርፈን? በአዳም በኩል ኃጢአት ወደዚህ ዓለም ሰዎች ሁሉ ሲገባ አብሮ የገባው ነገር የነፍስ መድከም ነው። ይህ ዓለም የወዝ ብቻ ሳይሆን የጭንቀትም ዓለም ነው። በሰውነታችን ማውዛት ብቻ ሳይሆን፣ በሰውነታችን ማላብ መድከም ብቻ ሳይሆን በነፍሳችንም የምንጨነቅበት የጭንቀት ዓለም ነው። ያ ጥያቄ ማን ነው የሚመልስልኝ? ሰው ለዘላለም ይኖራል ወይስ ይሞታል? ከሞት በኋላ ይቀጥላል ወይ ወይስ አይቀጥልም? ይሄ ጥያቄ ነው። ይሄ ጥያቄ የት ነው የሚመለሰው? ትንሽ ደቂቃ የእግዚአብሔርን ቃል እንመለከታለን። እግዚአብሔር አምላክ ይሄ ወር የእረፍት ወራችሁ ነው ወይም ወደ እረፍታችሁ የምትገቡበት ጊዜ ነው ብሎናል። ስለዚህ እንኳን ወደ እረፍት ወር ወደ እረፍታችሁ የምትገቡበት ጊዜ ያደረሳችሁ እላችኋለሁ። ጌታ ስሙ የተባረከ ይሁን። ርዕሴም ኑና እረፉ የሚል ነው። እግዚአብሔር አምላክ የእረፍት አምላክ ነው። ራሱ እግዚአብሔር እረፍትንም የሚያውቅ አምላክ ነው። እንደምታስታውሱት ዘፍጥረት ምዕራፍ 1 ላይ 6 ቀን ፍጥረታትን ከፈጠረ በኋላ ምዕራፍ 2 ላይ እግዚአብሔር አምላክ ከሰራው ስራ ሁሉ እንዳረፈ መጽሐፍ ቅዱስ ይነግረናል። ያንም እረፍት ደግሞ ለሰዎች እረፍት አድርጎ ሲሰጥ እንመለከታለን። ዘፍጥረት ምዕራፍ 2 ቁጥር 2 እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። እግዚአብሔር አምላክ ሁሉን ሰርቶ ሁሉም ተሰርቶ ባለቀበትና እርሱ ባረፈበት ጊዜ ላይ አዳምን ወደ ምድር ወይም ደግሞ ወደዛ እረፍት እንዳስገባው የእግዚአብሔር ቃል ይናገራል። አዳም ተሰርቶ ወዳለቀ ወደ እግዚአብሔር እረፍት ነበር የገባው። የአዳም ስራ ተሰርቶ ያለቀውን መጠበቅ፣ መንከባከብና ማስተዳደር ብቻ ነበረ። አንድ ቤት በጥሩ ሁኔታ ለሚያስፈልገው ነገር ሁሉ ነገር ተሟልቶ ቢሰጣችሁ ከዛ በፊት ሰዎች በብዙ ድካም ገንብተውታል። አቧራ፣ ጭቃ፣ ሲሚንቶ፣ የተለያየ ነገር ግን ካለቀ በኋላ ከገባችሁ እናንተ የሚጠበቅባችሁ ያን ህንፃ ማስተዳደር ነው። ሲበላሽ መጠገን፣ እንዳይቆሽሽ ማድረግ፣ ስራ እንዳያቋርጥ ማድረግ፣ በባለቤትነት መምራት ነው። አዳም እግዚአብሔር 6 ቀን ነው ከአዳምም ጋር አዳምም ራሱ በስድስተኛው ቀን ነው የተፈጠረው። ፈጥሮ የጨረሰውን ለሱ የሚመቸውን መልካም የሆነውን ዓለም ምድር እንዲያስተዳድር ወደ እግዚአብሔር እረፍት ነበረ እንዲገባ የተደረገው። የእረፍት ጊዜ ላይ ነው የገባው። በሰባተኛው ቀን ነው የገባው። ያን ሰባተኛውን ቀን ደግሞ እግዚአብሔር አምላክ ባረከው፣ ቀደሰውም፣ ለየው። ለምን? እግዚአብሔር የሰውን እረፍት ስለሚፈልግ ሰው ያረፈበትን የተፈጠረበትን ቀን ሳይሆን ወይም ደግሞ ሌሎች ለሰው የሚያስፈልጉ ነገሮች የተፈጠሩበትን ቀን የሚታሰቡበት ሳይሆን የእረፍት ቀኑን እግዚአብሔር ባረከለት። እግዚአብሔር ምን ያህል የሰው ልጅ እንዲያርፍ እንደሚፈልግ ትረዳላችሁ። ዘፍጥረት ምዕራፍ 2 ቁጥር 17፣ 18 እና 19ን ስናነብ ደግሞ አዳምና ሔዋን ወይም ሰው ከዚህ እረፍት ሲወጣ እንመለከታለን። እግዚአብሔር ከሰጠው እረፍት ሲወጣና ስለ ራሱ ሕይወት ራሱ የሚጨነቅበት፣ ራሱ የሚሰራበት፣ ራሱ የሚደክምበት አይነት ሁኔታ ሲያጋጥመው እንመለከታለን። ምን ይላል? አዳምንም አለው እግዚአብሔር ማለት ነው። አዳም የእግዚአብሔርን ቃል መስማት ትቶ በሚስቱ በኩል የመጣውን የሰይጣንን ድምፅ በሰማ ጊዜ እና የሰይጣንን ድምፅ በታዘዘ ጊዜ ነው ከዛ እረፍት የጎደለው። ዛሬም ብዙ ሰዎች በነፍሳቸው ውስጥ እረፍት የለም።
ሰላም የለም፣ መረጋጋት የለም። ምክንያቱም የእግዚአብሔርን ድምፅ መስማት አይፈልጉም። አዳም እግዚአብሔር የነገረው ድምፅ ነበረ። የእግዚአብሔርን ድምፅ ችላ ብሎ ሰይጣን በሚስቱ በኩል መጥቶ ያሰማውን ድምፅ አመነ፣ ተቀበለ። የእግዚአብሔርን ድምፅ ሻረ። የእግዚአብሔርን ቃል ተላለፈ። በእግዚአብሔር ላይ ተነሳ። ያን ጊዜ ነው ከዛ እረፍት የወጣው፣ ከዛ ሰላምና ጸጥታ የወጣው። ስለዚህ ሲወጣ የገባበት ደግሞ አለ። መውጣት ብቻ አይደለም። እግዚአብሔር ካስገባው እረፍት ወጣ። እግዚአብሔር ከሰጠው ጸጥታና ሰላም ወጣ። እግዚአብሔር ከሰጠው ያለቀና የተጨረሰ ነገር ወጣ። ስለዚህ ሕይወትን አንድ ብሎ ሀ ብሎ ጀመረ። አዳም ከዚህ ሕይወት ከወጣ በኋላ የመጨረሻ ኋላ ቀር ነበር። የማያውቀው አዲስ ሕይወት ስለሆነ፣ የማያውቀው አዲስ ኑሮ ስለሆነ፣ ልብስ አልነበረውም፣ እርቃኑን ነበር። ቤት አልነበረውም፣ ቤት መስራት አያውቅም። ለምን? ወደ አዲስ ዓለም መጥቷል። ወደ አዲስ አገር መጥቷል። ዛሬ እግዚአብሔር አምላክ እንደገና ወደ እረፍታችን ሊመልሰን ይፈልጋል። አዳምን አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። አሁን ድካም የሚባል ነገር ወደ ሰው ገባ ማለት ነው። በድካም ትበላለህ። እኛ ሁላችን አሁን እንዲያውም ለእኛ በዚህ ዘመን ላለነው ያለ ድካም መብላት ጽድቅ አይደለም። የድካም ዓለም ላይ ነው ያለነው። በድካምህ ትበላለህ። እሾህና አሜኬላ ታበቅልብሃለች፣ ትወጋሃለች ማለት ነው። የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። ይሄ እንግዲህ አዲስ ልምምድ ነው። የእግዚአብሔርን ድምፅ ካለመስማቱ የተነሳ፣ ለእግዚአብሔር ፈቃድ ካለመታዘዙ የተነሳ ከእግዚአብሔር እረፍት ከሰንበት የወጣው ሰው ያጋጠመው አዲስ ሕይወት ነው። መጀመሪያ እንደፈጠረው እግዚአብሔር ይሄው ለምለሙ የሚበላው፣ ይሄው የምታስተዳድረው፣ ይሄው የምትመራው ብሎ አስረክቦት ነበር። አሁን ደግሞ ከዛ ሲወጣ ደግሞ ይሄው ከዚህ በኋላ ምድር እሾህና አሜኬላ ታበቅልብሃለች፣ በድካምህ ትበላለህ፣ በወዝህ ትበላለህ ብሎ አዲስን የሕይወት ስርዓት አስተዋወቀው። ከዛ ጊዜ ጀምሮ ይህ ዓለም እጅግ አታካችና አድካሚ ነገሮች የሞሉበት ዓለም ሆነ። የሰው ልጅ የሚያታክቱ የሚያደክሙ ነገሮች የሞሉበት ዓለም ሆነ። ይህ ዓለም የወዝ ብቻ ሳይሆን የጭንቀትም ዓለም ነው። በሰውነታችን ማውዛት ብቻ ሳይሆን፣ በሰውነታችን ማላብ መድከም ብቻ ሳይሆን በነፍሳችንም የምንጨነቅበት የጭንቀት ዓለም ነው። ከአንዱ ወጣው ሲባል ወደ ሌላው የሚገባበት፣ አንዱ ሄደ ሲባል ሌላው ችግር የሚተካበት፣ ድሃው በዚህ ጉዳይ ተቸግሯል፣ የሚበላውና የሚጠጣው የሚለብሰው አጥቷል፣ ሀብታሙ ግን አለው ሲባል ሀብታሙ ደግሞ በሌላ ጉዳይ የሚጨነቅበት፣ ባለስልጣኑና ባላባቱ ሁሉ ሁሉ በእጁ ሁሉ በደጁ ነው የሚባለው ወደ ጓዳ ሲገባ ጭንቀት የሞላበት፣ ተስፋ መቁረጥ የሰፈነበት፣ ግራ መጋባት የሚገዛበት ዓለም ነው። ማለትም ያለ ልዩነት በዚህ ዓለም ሰዎች ሁሉ ተጨንቀው ተሰደው ነው የሚኖሩት። በእውነት ስታዩት ሳቃቸውና ደስታቸው እውነተኛ አይደለም። የአካል ስራ ስጋን ያደክማል። የኃጢአት ስራ ደግሞ ነፍስን ያደክማል፣ ያዝላል። ኃጢአት ወደ ሰው ልጆች ከገባ ጊዜ ጀምሮ የነፍስ መዛል፣ የነፍስ መድከም አለ። በስጋ በመቆፈር፣ በማረስ፣ ወይም በመውጣትና በመውረድ በስጋ ላይ የሚመጣ ድካም ብቻ ሳይሆን የዚህ ዓለም ሰዎች ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ኃጢአት ወደዚህ ዓለም ገባ በአንድ ሰው በኩል ይላል መጽሐፍ ቅዱስ። የአንድ ሰው አዳም ነው። በአዳም በኩል ኃጢአት ወደዚህ ዓለም ሰዎች ሁሉ ሲገባ አብሮ የገባው ነገር የነፍስ መድከም ነው። የነፍስ ድካም የሚመጣው በኃጢአት ነው። የስጋ ድካም በስራ ይመጣል። የነፍስ ድካም ደግሞ በኃጢአት ስራ ይመጣል። ኃጢአት ከሌለ ነፍሳችን ልትደክም አትችልም። ነፍስ የምትደክመው በኃጢአት ነው። በኃጢአት ነው። ኃጢአት የነፍስ ሸክም ነው። ኃጢአት የነፍስ ሸክም ነው። ኃጢአትን የተሸከመች ነፍስ ከባድ ሸክም ተሸክማለች። የተሸከመው ሰው ለምን እንደከበደው ሕይወት፣ ለምን እንደጨነቀው፣ ለምን እረፍት እንደሚያጣ፣ ለምን ግራ እንደሚጋባ ላያውቅ ይችላል። በአካል የሚደክም ሰው ያውቀዋል። ስቆፍር ስለዋልኩ ነው፣ ተሸክሜ ስለመጣሁ ነው፣ ሳልቀመጥ ረዥም ሰዓት ስለቆምኩ ነው፣ ስናገር ስለቆየሁ ነው ብሎ በአካሉ ለመጣ ድካም መልስ ሊሰጥ ይችላል። ግን ብዙ ሰው ግን መልስ መስጠት ያልቻለው ለነፍሱ ድካም ነው። የነፍስ ድካም መገለጫው ጭንቀት ነው። መገለጫው ተስፋ መቁረጥ ነው። መገለጫው መነጫነጭ ነው። ግራ መጋባት ነው። መገለጫው መቅበዝበዝ ነው። የደከመች ነፍስ ድካሟ በዛ ነው የሚገለጠው። መድከሟ፣ ሸክም የበዛባት ነፍስ ራሷን ትጠላለች፣ ራሷን ትጸየፋለች። ብዙ ሰዎች ራሳቸውን ይጸየፋሉ። ኃጢአት ሸክም ነው። በአንድ ሰው ሕይወት ውስጥ ኃጢአት ሲነግስ ያ ሰው ራሱን ይጸየፋል። ጌታ ኢየሱስ ለዚህ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው። እናንተ ደካሞች፣ ምን ያደከማችሁ? ኃጢአት ያደከማችሁ፣ የተሸከማችሁት ሸክም ያደከማችሁ፣ ያዛላችሁ፣ ያታከታችሁ፣ መታከታችሁ ከምን እንደመነጨ የማታውቁ እናንተ ወደ እኔ ኑና እኔ አሳርፋችኋለሁ፣ ለነፍሳችሁም እረፍት ታገኛላችሁ። ለነፍሳችሁ እረፍት ታገኛላችሁ። ሸክማችሁን አራግፋለሁ፣ ሸክማችሁን ከላይ ላይ አወርዳለሁ። ጥሪው ኑ የሚለው ጥሪ የእረፍት ጥሪ ነው። ኑ የእረፍት ጥሪ ነው። ከእግዚአብሔር የሄደ ሰው ሁሉ እረፍት የለውም። ስለዚህ አምላክ ከቅድስት ድንግል ማርያም ተወልዶ ወደዚህ ወደ ሰው ዓለም መጥቶ በሰው ቋንቋ ምን አለ? ወደ እኔ ኑ እኔ አሳርፋችኋለሁ፣ ለነፍሳችሁ እረፍት ታገኛላችሁ። በመዝሙረ ዳዊት 45 ላይ እረፉ እኔም አምላክ እንደሆንኩ እወቁ ያለው እግዚአብሔር አሁን ምን አለ? ኑና እኔ ላሳርፋችሁ አለ። እንዴት ነው የሚያሳርፈን? እነማን ናቸው የሚያርፉት? ደካሞችና ሸክማቸው የከበዳቸው። ወደ እኔ ኑ ከድካማችሁ ከሸክማችሁ አሳርፋችኋለሁ። እያንዳንዳችን እንደ እኔ ተገንዝባችሁ እንደሆነ፣ እኔ በጣም ዘግይቼ የተገነዘብኩት ነገር አለ። እሱን ዛሬ እነግራችኋለሁ። እያንዳንዳችን የኃጢአት ሸክም ብቻ አይደለም፣ እኛው ራሳችን ለራሳችን ሸክሞች ነን። ወደ እርሱ ስንመጣ ኃጢአታችንን ብቻ ሳይሆን እኛንም ሊረከብ ይፈልጋል። ፈቃደኛ ነው። ፈቃደኛ ነው። ራሳችን የሕይወታችን ሸክሞች ነን። የከበደን ኃጢአት ብቻ አይደለም፣ ኃጢአተኛው ማንነታችንም ከባድ ነው። ደካማው ማንነታችን ከባድ ነው ለራሳችን። ብዙ ሰው ላይገባው ይችላል። እኔ ዘግይቼ ነው የገባኝ ያልኩት እኔ ራሴ ለራሴ ሸክም መሆኔን ያወቅኩት ቆይቼ ነው። ደስ የሚለውና የምስራቹ ግን ጌታ ኢየሱስ ክርስቶስ እኔንም ሊሸከም ፈቃደኛ ነው። የሚያስጨንቀኝን ብቻ ሳይሆን፣ የከበደኝን የተሸከምኩትን ነገር ብቻ ሳይሆን እኔንም ሊሸከመኝ ፈቃደኛ ነው። የእግዚአብሔር ቃል ደካሞቹን በጎቹን በክንዱ ይሸከማል ይላል። መንገድ አጋጥሟችሁ ያውቃል? በሕይወት ዘመናችሁ ምናልባት ከበድ ያለ ነገር ተሸክማችሁ እየሄዳችሁ እያለ አንዳንድ ጊዜ በጎ ሰዎች መድከማችሁን አይተው፣ መዛላችሁን አይተው፣ የተሸከማችሁት ነገር እንደከበዳችሁ አይተው ጥቂት ላግዝህ ብለው ሲቀበሏችሁ ምን ያህል እረፍት እንደሚሰማችሁ፣ ያ ሸክም ለተወሰነ ደቂቃም ቢሆን ከእናንተ ያ ሰው ሲወስድላችሁ። ጌታ ግን እያለ ያለው ለዘላለም ሸክማችሁን ልውሰደው ነው እያለ ያለው። እሱ ብቻ አይደለም፣ እናንተው ራሳችሁ ደክሟችኋል። ሸክማችሁ ብቻ ሳይሆን እኔ ላንሳና ልሸከማችሁ እያለ ነው። የእግዚአብሔር ጥሪ ዛሬ ይሄ ነው። ለምታምኑም ለማታምኑም፣ በጌታ በኢየሱስ ክርስቶስ አምናችሁ የኃጢአታችሁን ሸክም ለእሱ ያልሰጣችሁ ዛሬ ምስራች እነግራችኋለሁ። አንዳንድ ጊዜ ሸክም እንዳለባችሁም ላታውቁ ትችላላችሁ። ኃጢአት ማለት እናንተ ወንጀለኛ፣ ከሰው ሁሉ የተለየ ክፉዎች ናችሁ ማለት አይደለም። መጽሐፍ ቅዱስ እንደሚናገረው ሁሉም ሰው ኃጢአት ሰርቷል፣ አንድስ እንኳ ጻድቅ የለም። ሁላችንም ኃጢአት ሰርተናል። አንዳችንም እንኳን በራሳችን ጻድቃን አይደለንም። ስለዚህ አንዱ ንጹሕ አንዱ ቆሻሻ የሆነበት፣ አንዱ ጻድቅ አንዱ ኃጢአተኛ የሆነበት ጉዳይ አይደለም። አሁን ያለው ልዩነት እኛ ኃጢአተኝነታችን አውቀን የነፍሳችን ሸክም የከበደን፣ ሲያስጨንቀን የነበረው፣ ሲያውከን የነበረው፣ ተስፋ ሲያስቆርጠን የነበረው፣ ሲያቅበዘብዘን የነበረው ኃጢአት እንደሆነ ገብቶን ወደ ነፍሳችን እረኛና ጠባቂ፣ ሸክማችን ወደሚሸከመው ወደ እርሱ ተመልሰናል። ልዩነቱ እሱ ብቻ ነው እንጂ ሁሉም ሰው ኃጢአትን ሰርቷል። የእግዚአብሔር ክብር ጎድሎታል። ምናልባት ይህን ውሳኔ ያልወሰናችሁ፣ ሸክማችሁን አምጥታችሁ ለጌታ ያልሰጣችሁ ሰዎች፣ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት የኃጢአታችን ሸክም ሁሉ በመስቀል ላይ ተሸክሟል። አሁን እኛ መሸከም የለብንም። እናንተ መሸከም የለባችሁም። ኃጢአት ከባድ ሸክም ነው ወገኖች። እንደምታስታውሱት ኃጢአቴ ልሸከማት የማልችላት ናት የሚል ቃል በእግዚአብሔር ቃል ውስጥ ታገኛላችሁ። ይህን ማን ነው የተናገረው? ቃየል የሚባል ሰው ወንድሙን ገደለና የኃጢአት ሸክም ላዩ ላይ መጣ። ያኔ የሰው ልጅ መጀመሪያ ስለነበር ኃጢአት አልተስፋፋም ነበር። ማለትም ከዛ በፊት ያን ያህል ሸክም ላይኖርበት ይችላል። አሁን ግን አዲስ ልምምድ ውስጥ ገባ። ወንድሙን ገደለ። ሲገድል መጀመሪያ የነበረው የነፍስ እረፍት፣ ሰላም፣ ደህንነት፣ ድፍረት፣ ጸጥታና መታመን። በነገራችን ላይ አማኝም ብትሆኑ በኃጢአት ስትመላለሱ ድፍረት ታጣላችሁ፣ ደህንነት ታጣላችሁ፣ ጸጥታና መታመን ታጣላችሁ። ኃጢአት እጅግ ክፉ የሰው በሽታ ነው፣ የሰው ሸክም ነው፣ የነፍስ ስቃይ ነው ኃጢአት፣ የነፍስ ደዌ ነው ኃጢአት። በኃጢአት የሚመላለስ ሰው ነፍሱ የታመመችበት ሰው ነው። ግን ስሙን ኢየሱስ ትለዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሱስ የሚባል ስም የተሰጠው ለእኛ ለኃጢአተኞች መድኃኒት ስለሆነ ነው። እኛም ዛሬ መድኃኔ ዓለም የምንለው ማለት ነው። ምን ማለት ነው? ከኃጢአት የሚያድን፣ ከዚህ በሽታ የሚያድን፣ ሌላ መድኃኒት ከሌለው ስጦታችን አያድንም። ስጦታ የሚያድን ቢሆን ጌታ ኢየሱስ ክርስቶስ ከሰማይ ሰማያት መውረድ፣ ከቅድስት ድንግል ማርያም መወለድ፣ የመስቀልን ክፉ ሞት መቅመስ አይገባውም ነበረ። ስጦታችን ምጽዋታችን የሚያጸድቀን ቢሆን፣ ስግደታችን የሚያጸድቀን ቢሆን ኖሮ፣ ወይም ጥሩ ባህሪያችን ሊያጸድቀን የሚችል ቢሆን ኖሮ፣ ከዛ በፊት ብዙ መመሪያዎች ነበሩ፣ ብዙ ሕጎች ነበሩ። እግዚአብሔር በሲና ተራራ የሰጣቸው፣ የሰው ልጆች እንዲጠብቁት ያዘዛቸው፣ ለድሆች መመጽወት፣ ለእግዚአብሔር መስገድ፣ መስዋዕት ማቅረብ። እነዚህ ሁሉ ግን ኃጢአተኛውን ከኃጢአቱ ሸክም ሊታደጉት የማይችሉ ናቸው። ለዚህ ነው የሥላሴ አካል የሆነው ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት የወረደው፣ በቅድስት ድንግል ማርያም ማኅፀን አድሮ ሕፃን ሆኖ እንደ ሰው በምድር ላይ 33 ዓመት ተኩል የተመላለሰው። ምናልባትም በባዶ እግሩ ሊሆን ይችላል። መኪና የለም በዛን ጊዜ፣ ሳይክልም የለም።
እነዛን ዓመታቶች እንደኛ እየተራበ እንደኛ እየተጠማ የተመላለሰው እኛ የምንድንበት ሌላ መድኃኒት ስለሌለ ነው። ስለዚህ ይሄን ለምንድን ነው ያለው? ማቴዎስ ወንጌል ምዕራፍ 9 ላይ ሕዝቡ ሁሉ ቀና ብሎ በጣም ብዙ ሕዝብ ይከተሉት ነበር። ሲያያቸው በነፍሳቸው የዛሉ፣ የደከሙ፣ የጠነዘሉ፣ ተስፋ የሌላቸው፣ ልክ እረኛ እንደሌላቸው በጎች የሚራራላቸው ያጡ፣ የሚንከባከባቸው ያጡ፣ ግድ ስለነሱ የሚለው ያጡ አይነት ሆነው በሱ መልክና ምሳሌ የተፈጠሩትን ሰዎች አያቸውና አዘነላቸው። እንደተጣሉ፣ ዋጋ ቢስ እንደሆኑ፣ እንደማይጠቅሙ፣ ለእግዚአብሔር ክብር ተፈጥሮ ሳለ ለዘላለም ሕይወት ክብር ከእግዚአብሔር ጋር በእግዚአብሔር ገነት ለመኖር እግዚአብሔር አልሞና አስቦ ፈጥሯቸው እያለ በምድር ግን እንደ ውዳቂ ዕቃ ሆነው አያቸው። ነፍሳቸው ስትቅበዘበዝ ውስጣቸውን የፈጠራቸው አምላክ ተመለከተ። ግራ የተጋቡ፣ የሚሄዱበትን የማያውቁ፣ ተስፋ የሌላቸው፣ የተጣሉ፣ የተናቁ ሆነው ሲያያቸው አዘነላቸው እና ይዞላቸው የመጣውን መድኃኒት የሚሰብኩላቸው 12 ሰዎችን መረጠ ይላል መጽሐፍ ቅዱስ። ሄደው የምስራች የሚነግሯቸው እረኛችሁ መጥቷል፣ ጠባቂያችሁ መጥቷል፣ ነፍሳችሁን ከመከራ ስጋት የሚያሳርፋት፣ ደህንነት የሚሰጣት፣ መታመን የሚሰጣት፣ የኃጢአቷን ሸክም የሚያራግፍላት መድኃኒት መጥቷል ብለው የሚሰብኩ፣ ወደ እርሱ ተመለሱ፣ እሱ የነፍሳችሁ ጠባቂ ነው፣ የነፍሳችሁ መድኃኒት ነው፣ ታዳጊያችሁ ነው ብለው የሚሰብኩ ሰዎችን መረጠ። ያኔ በስጋ እያለ ማለት ነው። ዛሬም እኛ ድርጅት አይደለም፣ ሃይማኖትም አይደለም። የእግዚአብሔር ሐሳብ ዛሬም እንደዛው ነው። ወደ ነፍሳችን እረኛና ጠባቂ እንድንመለስ ነው። ቃየል ኃጢአቴን ልሸከማት የማልችላት ናት አለ። የሰውን ኃጢአት ሰውየው ባለቤቱ፣ የኃጢአቱ ባለቤት መሸከም አይችልም። ጓደኛው፣ ቤተሰቡ መሸከም አይችልም። መሸከም የቻለ የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እሱ ግን የሁላችን ኃጢአት በመስቀል ላይ ተሸከመ። እኛ እንዳንሸከመው የሁላችን ኃጢአት በመስቀል ላይ ተሸከመ። ዛሬ ወገኖቼ ለምን ታዲያ እሱ ኃጢአታችን ተሸክሞ እያለ ደጋግሜ አሁን የምናገረው እሱን ነው። አማኞች የሆናችሁ ጌታ የኃጢአትን ይቅርታ ብቻ ጠይቁ አላለም። ራሳችን አሳልፈን መስጠት ይኖርብናል። በራሳችሁ ከመታመን ወጥታችሁ፣ በራሳችሁም ከመደገፍ ወጥታችሁ፣ በራሳችሁም ከመቆም ወጥታችሁ በጌታ እንድትቆሙ በጌታም እንድትጸኑ እግዚአብሔር ይፈልጋል። ራሳችሁ የራሳችሁ ሸክም ናችሁ። ስለዚህ ጌታ ሆይ እኔ ራሴን መሸከም አልችልም። እኔ ራሴን መሸከም አልችልም። በዘመኑ ያለው ትምህርት አያባብላችሁ። Self confidence ይኑርህ፣ ማድረግ ትችላለህ። አትችሉም፣ አትችሉም። የቻለ የለም። እግዚአብሔር ያለውን አይነት ሰው ሆናችሁ መቆም አትችሉም። የሆኑ ሰዎችን እስከ እግዚአብሔር አይቶ ጌታ ኢየሱስ በምድር ላይ ሲመላለስ አይቶ ያዘነላቸው አንዳንዶቹ የወረዳ አስተዳዳሪ፣ አንዳንዶቹ የሀገር መሪ ሊሆኑ ይችላሉ። ግን እነሱንም ሳያቸው ነፍሳቸው የተቅበዘበዘች፣ ተስፋ የቆረጡ፣ ግራ የተጋቡ፣ የሕይወት ዋጋ ከሕይወታቸው ላይ የጠፋባቸው፣ እግዚአብሔር እንዳሰበላቸው ልክ ያልሆኑ፣ ከልክ የወረዱ፣ እግዚአብሔር ሰው ብሎ የሚያስበውን አይነት ሰው ያልሆኑ ሰዎች ናቸው። ያን ሰው መሆን አትችሉም በራሳችሁ። ያን ሰው የእግዚአብሔር ልክ የሆነውን ሰው፣ እግዚአብሔር ያየውን ሰው፣ እግዚአብሔር ያለመውን ሰው፣ እግዚአብሔር ሰው ያለውን ሰው በራሱ መሆን የሚችል ሰው የለም። ለዚህ ነው ጌታ ኢየሱስ ክርስቶስ ወደ እኛ የመጣው። ለዚህ ነው የራሱን ሕይወት አሳልፎ የሰጠን። ልጁ ያለው ይላል የእግዚአብሔር ቃል ሕይወት አለው። ልጁ ያለው ለዓለም የምሰጠው ነገር ይሄ ነው አለ፣ ሕይወቴ ነው። ለምንድን ነው ሕይወቱን የሰጠን? አማኞች በደንብ እንድትሰሙኝ እፈልጋለሁ። ክርስቲያኖች ሕይወቱን ለምንድን ነው የሰጠን? በእኛ ሕይወት መኖር አቁመን በእሱ ሕይወት እንድንኖር ነው። የእኛ ሕይወት ትክክለኛውን ሕይወት ሊያኖር ስለማይችል ነው።
ለምንድን ነው ሆስፒታል ICU unit ውስጥ ሲገባ፣ intensive care unit የሚባለው ውስጥ ሲገባ ብዙ ሰዎች መተንፈሻ ይሰጣቸዋል? መተንፈስ ስለማይችሉ ነው። በራሳቸው መተንፈስ መቆየት አይችሉም። በራሳቸው አተነፋፈስ መቋቋም አይችሉም። ስለዚህ ውጫዊ እርዳታ ይደረግላቸዋል እስኪሻላቸው። እኛ እስኪሻለን ብቻ አይደለም፣ ለዘላለም የታሰብነው በእግዚአብሔር ሕያው ሆነን ልንኖር ነው። በእርሱ ልንተነፍስ ነው። በእርሱ ልንንቀሳቀስ ነው። ያለ እርሱ ስንሆን ባዶ ነን፣ ባዶ ነን፣ ባዶ ነን። እግዚአብሔር ሰውን ታስታውሱ እንደሆነ ሲፈጥረው ገና ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሰውን ከምድር አፈር አበጀው ካለ በኋላ የሕይወትንም እስትንፋስ በአፍንጫው እፍ አለበት ይላል። ሌላ ባዕድ የሆነ፣ ያልተፈጠረ፣ የእሱ ያልሆነ የሕይወት እስትንፋስ ገብቶበት ነበር። አሁንም የሰው ልጅ ያለዛ የሕይወት እስትንፋስ እግዚአብሔር አስቀድሞ ያሰበው አይነት ወደፊትም የከበረ ፍጻሜ ያለው አይነት ሰው ሆነን መኖር አንችልም። ያ የሕይወት እስትንፋስ የአምላክ መንፈስ ነው። የእግዚአብሔር መንፈስ ፈጠረኝ፣ የአምላክ እስትንፋስ ሕያው አደረገኝ ይላል። ሕይወት ሰጠኝ ይላል። ስለዚህ በሱ እኛ ራሳችንን ተሳስተናል። በተደጋጋሚ እኛ ስለሆንን ነው የተሳሳትነው። በተደጋጋሚ ወድቀናል። እኛ ነን የወደቅነው፣ ጌታ አልወደቀም። እግዚአብሔር ስሙ የተባረከ ይሁን። ጳውሎስ አንድ ቦታ ሲናገር በቆሮንቶስ ምን ይላል? ክርስቶስ ስለ እናንተ በእናንተ አይደክምም ይላል። ጳውሎስ ደግሞ በገላትያ ምዕራፍ 2 ላይ ሲናገር ይላል፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እኔ አሁንም በሕይወት የምኖረው ኑሮ፣ በስጋ ዘመኔ የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠኝ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ባለኝ እምነት፣ ምን ማለት ነው? እሱ ላይ ተቀምጬ የምኖረው ነው። እርሱን ተደግፌ የምኖረው ነው። እርሱ በሚሰጠኝ ኃይል የምመላለስበት ነው። ሌላ ቦታ ሲናገር ማግኘትንም ማጣትንም አውቃለሁ፣ ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን ምን እላለሁ አለ፣ እችላለሁ። Empower በሚያደርገኝ፣ እኔ ጳውሎስ እችላለሁ አላለም። ኃይልን በሚሰጠኝ። ጌታ ኢየሱስስ ምን አለ? ዮሐንስ 15 ላይ ቁጥር 1 እስከ 3 ስታነቡ እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ። ያለ እኔ አንዳች ልታደርጉ አትችሉም። ለምን? እናንተ ቅርንጫፎች ናችሁ። እናንተ ቅርንጫፍ ያለ ወይን ግንዱ መኖር እንደማይችል ራሱ ነው ጌታ ያለው። እናንተም ያለ እኔ መኖር አትችሉም። የእኔ ድጋፍ ያስፈልጋችኋል። ልሸከማችሁ ያስፈልጋል። እርሱ ደከመኝ አላለም። እኛ ግን መውረድ እንፈልጋለን። እሱ ሰለቸኝ አላለም። ለምንድን ነው ይሄን ያህል በእኔ የምትደገፈው፣ እኔ ላይ የምትወድቀው አላለም። እኔ ላይ ውደቁ ብሏል። እኔ ላይ ተደገፉ ብሏል። Rely on me፣ እኔ ላይ ተደገፉ፣ እኔ ላይ ውደቁ። የትዳራችሁ ጉዳይ፣ የሕይወታችሁ ጉዳይ፣ የአገልግሎታችሁ ጉዳይ፣ የነገ ጉዳይ፣ የአሁን ጉዳይ፣ የገንዘብ ጉዳይ፣ የጤንነት ጉዳይ እግዚአብሔር አምላክ እንድንደገፍበት አንድ ትልቅ መታመኛ ሰጥቶናል። ኢየሱስ ክርስቶስ። መደገፍ እንችላለን፣ ግን መተማመን ይጠይቃል። ለመደገፍ ምን ላድርግ? ሸክሜንስ ለመተው ታዲያ ምን ላድርግ? እምነት ነው። ኑ እናንተ ሸክማችሁ የከበደ ሲል እኛ ማድረግ የሚገባን ወደ እርሱ መሄድ፣ ሸክማችን ለእሱ ነግረን ማረፍ፣ ያስጨነቀንን ለእሱ ነግረን ኃጢአተኛ ነኝ፣ በነፍሴ ውስጥ ጭንቀት ያለ፣ ግራ የተጋባሁ፣ አንተ ግን መድኃኒቴ ነህ፣ ወደ መድኃኒቴ መጥቻለሁ። ብዙ ጊዜ ወደ ሆስፒታል ሄደናል፣ ወደ ክሊኒክ ሄደናል። አሁን ግን ወደ ነፍሳችን እረኛ መሄድ ያስፈልገናል። ወደ ራሱ ወደ ሰራን ማለት ነው። ይሄው ሸክሜ የከበደ ሰው ነኝ። ጌታ ኢየሱስ ራሱ ብዙ እንድንደፍር እድል ሰጥቶናል። የሰው ልጅ የመጣው ኃጢአተኞችን ሊያድን ነው እንጂ ለጻድቃን አይደለም ብሏል። ለጻድቃን አይደለም የመጣሁት፣ እኔ ለኃጢአተኞች ነው። ሰው የሆንኩት፣ የደማሁት፣ የቆሰልኩት ለኃጢአተኞች ነው። መድኃኒት ታውቃላችሁ አይደል? ፋርማሲ አለ አይደለም? ምን ታስቦ ነው የተመረተው?
በሽተኛ ታስቦ ነው። ወልድ ሰው የሆነው ኃጢአተኛን አስቦ ነው። ኃጢአተኛን አስቦ ነው። ስለዚህ ከሱ መሸሽ የለብንም። አንድ ሰው ሲታመም ለምን ታመምኩ ብሎ ከመድኃኒቱ አይሸሽም። እንዲያውም በታመመ ጊዜ ነው የመድኃኒቱን ዋጋ የሚያውቀው። ፋርማሲ ውስጥ ብዙ መድኃኒቶች አሉ ማናቃቸው። ድንገት ግን አንዱ ቤተሰባችን ሲታመም ያን ጊዜ የምናውቃቸው፣ አንዱ ሰዋችን ጓደኛችን ሲታመም እንዲህ አይነት መድኃኒት እንዳለ ማወቅ እንጀምራለን። ግን ነበረ ያ መድኃኒት። ዛሬ አንድ ነገር ማወቅ አለብን። መድኃኒት ያስፈልገናል። መድኃኒት ያስፈልገናል። ወደ እሱ ስንመጣ ለምን መጣችሁብኝ አይልም። ሰው የሆነው መድኃኒት ለመሆን ነው። በሽተኛ ሲመጣ ደስ ይለዋል። ታማሚ ሲመጣ ደስ ይለዋል። በነፍሱ የታመመ ሰው ሲመጣ ይደሰታል። ለምን? መድኃኒት ሆኖ መጥቷል። የሰው ልጅ በሰው ሊፈርድ በኃጢአተኞች ላይ ሊፈርድ አልመጣም፣ ኃጢአተኞችን ሊያድን ነው እንጂ ብሎ ተናገረ በዮሐንስ ወንጌል ምዕራፍ 3 ላይ። የሰው ልጅ የመጣው በኃጢአተኞች ላይ ሊፈርድ አይደለም። አሁን በኃጢአተኞች ላይ የሚፈርድበት ጊዜ አይደለም። ኃጢአተኞችን የሚያድንበት ጊዜ ነው። ኃጢአተኞች ግን እንዴት ነው የሚድኑት? በመጀመሪያ ደረጃ እናንተ ሸክማችሁ የከበደ ወደ እኔ ኑ ብሏል። ወደ እርሱ መምጣት ያስፈልጋል። ወደ ኢየሱስ ክርስቶስ መምጣት ያስፈልጋል። ከዛስ ራሳችን አሳልፈን መስጠት። እሱ ሸክማችን ከኛ ላይ ያነሰዋል፣ እኛንም ደግሞ ይሸከመናል። ዛሬ ማለዳ በጣም ቅርብ ከሆነ ወዳጄ ጋር እያወራን ነበር እና ስለ አሁን የምለውን ነገር ይገልጻል። ስናወራ የነበረው ምንድን ነው? አንድ እየሰራሁት ያለ ነገር ነበርና ይሄን ነገር እየሰራው ነው ብዬ እንዲገመግመው ነገርኩት። ሀሳቡን detail ነገርኩት እና ከዛ ደግሞ ሌላም አለ ብዬ እንደዚሁ ሌላም እያነበብኩ ነገርኩት። ከዛ ሲጨርስ አሁን እኮ ሰው እንደው መቼ ተኝቶ ነው፣ መቼ ጊዜ አግኝቶ ነው ይሄን ሁሉ የሚሰራው? እኛ ከውጭ ሆነን ስናይ እንደዛ ከውጭ ሆኖ ለሚያይ ሰው ግን ደግሞ በእግዚአብሔር ጸጋ የምትመላለስ ከሆነ ምናልባት አንተ በጣም አርፈህ ይሆናል፣ ምን እንደሰራህም ላይታወቅህ ይችላል አለኝ። እውነት ነው አልኩት። እኔ ትናንት ደግሞ ሌላ ፓስተር አግኝቼ ነበር። ስለ busy ስለመሆን ሲያወራኝ እኔ ደግሞ ምን እየሰራው እንዳለ አላቅም አልኩት። እኔ ከልቤ ነው፣ ምን እየሰራው እንዳለ እንዲያው ምንም አውቀው ነገር የለም። አዎ፣ ለምን እሱ ሲሸከማችሁ ድካም አይሰማችሁም። ራሳችሁን በሱ ላይ ስትጥሉት አትደክሙም፣ አትዝሉም፣ አትዝሉም። እሱ ደግሞ እናንተ ደካሞች ኑ ብሏል። ኑ ላሳርፋችሁ ብሏል። ስለዚህ በእምነት ወደ እርሱ መምጣት ያስፈልጋል። በእምነት እግዚአብሔር መንፈስ ነው፣ በእጃችን አንዳስሰውም። ቃሉን እንደዚሁ አሁን ሲናገር እንደምትሰሙት ነው። እንደኛ አይደለም፣ በእኛ ውስጥ በቃሉ ሲናገር ነው የምትሰሙት። ስለዚህ መንፈስ ከሆነው ግን ሕያው ወደ ሆነው አምላክ ወደ እርሱ በእውነት መምጣት ያስፈልጋል። ከዛ አንድ ነገር ብዬ ወደ ጸሎት እንሄዳለን። ከዛ ብዙዎቻችን ደስ ይለናል። ያደክበትም የመጣህበትም መንገድ እንደዛና እንደዚህ እንድትሆን አይፈቅድልህም እና እተማመናለሁ፣ ወደፊትም ደግሞ እግዚአብሔርንም ሰውም ሳታሳፍር ብሎ የስጋቱንና ምክሩን ነገረኝ። እና የኔ መልስ አዎ እውነትህን ነው። ያው የምንቆመው በእግዚአብሔር ጸጋ ነው። የሚረዳን እግዚአብሔር ነው። የሚደግፈን እግዚአብሔር ነው። ግን ሁልጊዜ የማስታውሰው አንድ ነገር አለ። መጀመሪያ እግዚአብሔር ወደሚባል አምላክ የመጣሁት እኔ ለመጽደቅ ነው። ገንዘብ ለማግኘት አልነበረም። ስልጣን ለማግኘት አልነበረም። አናቅም። ያኔ ስልጣን በእምነት በኩል፣ ገንዘብ በእምነት በኩል፣ ስራ በእምነት በኩል፣ የተዘጋ በር መከፈት የሚባል በእምነት በኩል እንደሚገኝ አናውቅም። ወደ ቤተ ክርስቲያን የሄድኩት መጽደቅ ፈልጌ ነው። እግዚአብሔር የሚባል የተከተልኩት መጽደቅ ፈልጌ ነው። ከኃጢአት መገላገል እና ከጻድቃን ማህበር መገኘት ነው የፈለግኩት። Really እውነታው እሱ ነው። ስለዚህ አሁንም ዞር ብዬ ሳስበው እንዲህ መጀመሪያ እኮ ገንዘብ አላቅም፣ ስልጣን አላቅም፣ ሀብት አላቅም፣ ዝናም አላቅም። መጀመሪያ እግዚአብሔርን መከተል የስልጣን፣ የሀብት፣ የመሳካት፣ የመከናወን ምክንያት እንደሆነ ሳላውቅ የመጣሁት እሳቱ ከማይጠፋ፣ ትሉ ከማያንቀላፋ የዘላለም ሞት ለማምለጥ ነው የመጣሁት። እግዚአብሔርን የመከተሌ ዋና ምክንያት እሱ ነው። ለነፍሴ እረፍት ማግኘት ነው የፈለግኩት። ያኔ በደንብ አስታውሳለሁ። አንድም ሌላ ፍላጎት አልነበረኝም። እውቀቱም ንቃቱም የለኝም። ታዲያ ከ30 ዓመት በላይ የተከተልኩትን ዛሬ በእንግዶች አማልክት እንዴት አድርጌ ልተወው እችላለሁ? አሁን ለነፍሴ እረፍት አግኝቻለሁ። ሌላ ፍለጋ የለኝም። ሌላ ምኳትነው ነገር የለም። መወጣው መወርደው ነገር የለም። ለታመነ ፈጣሪ ነፍሴን አደራ አሳልፌ ስሰጥ እሱ ተቀብሎኛል። መቀበሉን በምን አረጋገጥኩ? ጭንቀቴን ወሰደው። እኔ ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ያን የራሱን ሰላሜን ነው ያለው። የራሱን ሰላም ለእኔ ሰጥቶኛል። ብዙዎቻችሁ ይህን ሰላም ተቀበላችኋል። ነፍሳችሁ አርፋለች። ታውቁታላችሁ። ነፍሳችሁ አርፋለች። አንዳንዶቻችን ግን እንደዚህ ከጀመርን በኋላ መልሰን ወደ ራሳችን እንመለሳለን። ጭንቀትን በእውነት ደዌያችንን ተቀበለ፣ ሕማማችን ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረ ቆጠር ነው። እሱ ግን ደዌያችንን ነው የተቀበለው፣ ሕማማችን ነው የተቀበለው። የነፍሳችን ሕመም፣ የነፍሳችን ደዌ፣ የነፍሳችን ስቃይ ጌታ ተቀብሎታል። ሌላው ቦነስ ነው የሚባለው። ስትሰሩ ትምህርት ቤት 100 አምጥታችሁ አንዳንድ ጊዜ አጋጥሟችሁ ያውቃል? ጎበዝ ተማሪዎች ካላችሁ ማለት ለተማሪው ሁሉ ቦነስ 3 ነጥብ 5 ነጥብ ይጨመራል። ከዛ እናንተ 100 ካመጣችሁ በኋላ ሲጨመር nonsense ነው። እና በክርስቶስ ፍጹም የሆነ ሕይወት ተቀብለናል። ከዚህ በኋላ ገንዘብ፣ ስም፣ ዝና ማለት ያ nonsense የሆነው ጭማሪ ነው። እውነት ለመናገር ከሕይወት ላይ ብዙ የማይጨምር፣ የሕይወትን ትርጉም የማይቀይር። ጎበዝ ተማሪ 100 ውጤት ካገኘ ጎበዝ ሆነን አይደለም፣ ክርስቶስን ነው ያገኘነው። አሁን ከክርስቶስ ላይ ምን ትጨምሩበታላችሁ? የጎደለ ክርስቶስ ያላችሁ ምን ትጨምሩበታላችሁ? ንገሩኝ እስኪ ምን ይጨመርበታል? እንዲያው ምን ቢጨመር ነው ክርስቶስን በሕይወታችሁ ሙሉ የሚያደርገው? ትዳር ብትጨምሩበት ነው ወይ? ልጅ ብትጨምሩበት ነው? ገንዘብ ብትጨምሩበት ነው? ቤት ብትጨምሩበት ነው? Okay፣ ምን ያደምቀዋል? ወርቅን እስኪ ያስቡት። ወርቅን አሁን ከወርቅ በታች የሆኑ ነገሮችን ብትለብጡባቸው ያደምቀዋል? ያደምቀዋል ወይ? ለምሳሌ ብር ብትለብጡበት፣ መዳብ ብትለብጡበት ወርቅን ያደምቀዋል? አያደምቀውም። ክርስቶስም ላይ እንደዛው ነው። በእውነት ሕይወታችን ለክርስቶስ ከሰጠነው፣ በእውነት ለክርስቶስ ሁሉ ነገራችን ከሰጠነው የሌሎች ድምቀት ይደበዝዛል። ለሰዎች ደማቅ ሆኖ የሚታይ ምን ማለትህ ነው ትሉ ይሆናል አንዳንዶቻችሁ። አዎ እንደዛ ነው። ለሰዎች ጉድ የሚያሰኙ ደማቅ የሆኑ ክቡር የሆኑ ሰዎች ሕይወታቸውን የሚሰጡላቸው፣ የሚንከራተቱላቸው፣ የሚዋትቱላቸው ነገሮች ሕይወቱን ለክርስቶስ ለሰጠ ሰው ክርስቶስ ማንነቱ ሲሆን፣ ድምቀቱ ሲሆን፣ ሕይወቱ ሲሆን ያን ጊዜ እነዛ ድምቀታቸውን ያጣሉ፣ እንኳን ልትከተሏቸው ማለት ነው። ስለዚህ ታርፋላችሁ ከመከራ ስጋት ሁሉ ማለት ነው። ቤቴ ይሄዳል አትሉም፣ ስልጣኔ ይሄዳል አትሉም፣ የሆነ ነገር ይሄዳል አትሉም። ዛሬ በእውነት አማኞችን በጌታ በኢየሱስ ስም ወደዚህ ሙላት ተመለሱ ነው። ምንድን ነው ማድረግ ያለብን? ሸክማችን እንደተሸከመልን አውቀን ለእርሱ ራሳችንን መተው። ሁለተኛ ሸክማችንን ስለወሰደልን ማመስገን። በቃ ማመስገን። መክፈል የማትችሉትን ነገር ማድረግ የምትችሉት ማመስገን ነው። አንድ ሰው ትልቅ ነገር ሲሰጣችሁ የሚያስከፍል መስሏችሁ አይ አልቀበልም ልትሉ ትችላላችሁ። ግን ስለማትፈልጉት አይደለም። ውድ ነው፣ የከበረ ነገር ነው፣ አልቀበልም። አሁን ብዙ ሰው አልቀበልም የሚለው አልገባም ማለቱም ነው። አንዳንድ ጊዜ እንዴት ብሎ እንደዚህ ሊሆን ይችላል እንዴ? እኔ ልጸድቅ፣ እኔ ጻድቅ ልባል፣ እኔ ከቅዱሳን ከሚባሉት ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር አብሬ ልቆጠር፣ ምን አይነት ድፍረት ነው? ኧረ ይሄንማ አልቀበልም። አይ በነፃ ነው፣ ሲባል አመሰግናለሁ ነው፣ እርግጠኛ ከሆናችሁ። ስለዚህ ክርስቶስ በነፃ ራሱን ለእኛ ሰጥቶናል። ከኛ የሚጠበቀው ሸክሜን ስለወሰድክልኝ እኔንም ስለተቀበልከኝ አመሰግንሃለሁ፣ አመሰግንሃለሁ። በቃ ከዚህ በኋላ ሕይወታችን ምስጋና የሞላበት መሆን አለበት። ምስጋና የሞላበት በ gratitude ነው መኖር ያለብን። አማኞች ስሙኝ በደንብ፣ መኖር ያለብን የጎደለ ነገር እንደሚሞላ ሰው በጸሎት እየጮህን፣ እያለቀስን፣ እያነባን፣ ግራ እየተጋባን አይደለም። አለቀልን እኮ፣ ድካማችን ወሰደልን፣ እኛን ደግሞ ተቀበለን አይደለም። ከዚህ በኋላ በምስጋና ነው መኖር ያለብን። አመሰግንሃለሁ፣ ስለ እኔስ ጌታ ሆይ ምን እልሃለሁ? አመሰግንሃለሁ። አልቆልኛል፣ ጨርሰህልኛል፣ ደምድመህልኛል። አሜን ነው። ስለ ሌሎችስ እንማልዳለን። አዎ እናነባለን። ይሄ ብርሃን ላልበራላቸው፣ በየደረጃው ላሉ ለነሱ፣ ላልተመለሱ፣ እስከ ሸክማቸው ላሉ፣ ግራ ለተጋቡ እግዚአብሔር የልቦናቸውን ዓይን እንዲያበራ ልክ ለእኛ የሆነው ለነሱ እንዲሆን እንጸልይላቸዋለን። በእንባም ይሁን በለቅሶ እንጸልይላቸዋለን። Concerning ስለኛ ግን በሆነ ነገር ከምስጋና በቀር ምን ይኖረናል? ንገሩኝ እስኪ ምን ይኖረናል? ከምስጋና በቀር ምን ይኖረናል? ይሄን ልመዱት ከአሁን ሰዓት ጀምሮ። ጌታ ሆይ ከምስጋና በቀር ምን ይኖረኛል? Really እውነት ነው የምነግራችሁ፣ እውነት ነው የምነግራችሁ። ጌታ እኮ ሲናገር ሁሉ የእናንተ ነው አለ እኮ። በቃ ሁሉ የእናንተ ነው። ክርስቶስም ቢሆን የእናንተ ነው። ይህ እኮ ውሸት አይደለም፣ እውነት እኮ ነው። አምላክ ሥጋ ሆኖ እኮ ነው የነገረን። በእሱ ድምፅ የሚያምን ሰው አለ ወይስ እንደ አዳም የሚጠራጠር ነው ያለው? አዳም እንዲህ ሲነገረው ተጠራጠረ፣ ወደቀ። ዛሬ ለሚያምን ሁሉ ግን ሕይወት ይሆንላቸዋል። ስለዚህ ሸክማችን ስለወሰደልን፣ እኛን ስለተቀበለን ማመስገን፣ ሕይወታችን ለእርሱ አሳልፈን ሰጥተን መኖር። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ምን ይላል ታስታውሳላችሁ? ከምልጃ ጋር ከምስጋና ጋር ልመናችሁን ሁሉ ለእርሱ አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ጴጥሮስ ደግሞ በምዕራፍ 5 ላይ ምን አለ? ቁጥር 8 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? ጣሉት። ምን ማለት ነው? የእናንተን ጉዳይ የራሱ ጉዳይ አድርጎ ምን ብሎታልና? ወስዶታልና፣ ስለ እናንተ እያሰበ ነውና፣ የእናንተን ጉዳይ እየተመለከተ ነውና፣ እያየ ነውና፣ ለሱ ምን በሉለት አለ? ተውለት። ይሄ ነው እረፍት የሚያመጣው። ወደዚህ እረፍት ነው የተጠራነው። እግዚአብሔር የጠራን ወደ እረፍት ነው ወገኖች። ኑና ምን በሉ አለን? እረፉ አለን። ኑና እረፉ፣ ኑና ተንከራተቱ፣ ኑና ውጡ ውረዱ፣ ኑና ተሰቃዩ አልተባልንም። ኑና እረፉ ተብለናል። ዛሬ የአምላክ እረፍት ወደ ሕይወታችሁ ወደ ቤታችሁ ይግባ። ተነስተን እንጸልያለን። ሃሌሉያ። ወገኖቼ ሁላችሁም ይሄ ለእንትና ነው አትበሉ፣ ለራሳችሁ አድርጉ። እረፍት አለ ወይ በቤታችሁ? አርፋችሁ ለእረፍት ሆናችኋል ወይ? ለትዳራችሁ እረፍት፣ ለትዳር ጓደኛችሁ እረፍት። እረፍት የሌለው ሰው ዙሪያ ስትሆኑ እኮ እናንተም ትታወካላችሁ። ግን አማኝ የእረፍት ሰው ነው። ሃሌሉያ። አማኝ የምን ሰው ነው? የእረፍት ሰው ነው። ስለዚህ ምንድን ነው አላሳርፋችሁ ያለ ነገር? ምንድን ነው እያስጨነቃችሁ ያለ ነገር? ምንድን ነው እረፍት የነሳችሁ ነገር? ዛሬ ጌታ ሆይ ራሴንም የኔንም ነገር አንተ ላይ ጥያለሁ በሉት። አሳልፋችሁ ስጡት ራሳችሁን። አሁን እየቆጠራችሁ ያችን ነገር ይችን ነገር ሳይሆን ሁሉ ነገራችሁን አሳልፋችሁ ስጡት። ሁሉ ነገራችሁን እንደው ውሳኔ ወስናችሁ ከዚህ በኋላ ከልክ አልፌ በማንም ጉዳይ ላልጨነቅ፣ የሚያስጨንቀኝን ሁሉ ላንተ ሰጥቻለሁ። ብዙዎቻችን አናውቀውም እንጂ ራሳችን ነው የምንጨነቀው። ነገ ምን ሆናለሁ?
የት እሄዳለሁ? ይህ በሽታ ምን ያደርገኛል? ይሄ ሁኔታ የት ያደርሰኛል? እያልን ነው የምንጨነቀው። ግን አሁን የምመክራችሁ ነገር ራሳችን አንድ ያሳልፈን እንስጠው። ለእሱ ክብር የሆነውን ሁሉ በሕይወታችን ያደርገዋል። ስለዚህ አሳልፋችሁ ስጡ። በኋላ ስንጸልይ እንደወደደ ይሰራል ማለት ነው። ለምን አሳልፋችሁ ሰጥታችሁታል። ስለዚህ እንደወደደ ወደ ሕይወታችሁ ይመጣል። አሳልፋችሁ የሰጣችሁትን ነገር ሊጠነቀቅለት፣ ሊሸከመው፣ ሊወስደው፣ ሊያስወግደው፣ ሊጨምርላችሁ በመንፈስ ቅዱስ ኃይል ወደ እናንተ ይመጣል። በኃይሉ ወደ እናንተ ይመጣል። ስለ ምንም ጉዳይ ልንሸከመው የተገባ አይደለም። ለሸክም ቅዱስ የሆነ ነገር የለም። ቅዱስ የሆነ ነገር የለም። ሸክማችን ሁሉ ለእሱ አሳልፈን መስጠት አለብን። ስለዚህ እየሰጣችሁ ጸልዩ። ሁላችሁም ራሳችሁን እየሰጣችሁ፣ ሸክማችሁን እያራገፋችሁ፣ ሸክሜን የተሸከምክልኝ፣ እኔን የተሸከምከኝ ጌታ ሆይ፣ አምኜ ራሴን ባንተ ላይ አስቀምጣለሁ። ትዳር ይሁን፣ የሥራ ሕይወት ይሁን፣ ግንኙነት ይሁን፣ ልጆቼ ይሁኑ፣ ተማምኜ ባንተ ላይ አስቀምጣለሁ። ደግሞም እዚህ ጉባኤ ያላችሁ፣ እዛኛውም ያላችሁ፣ ሲኤምቲቪንም እያያችሁ ያላችሁ፣ ራሴን ለጌታ አሳልፌ መስጠት እፈልጋለሁ። ራሴን ሰጥቼ አላቅም። ሸክሜን እንዲወስድልኝ፣ ከዚህ ነፍሴን ካስጨነቃት ነገር እንዲያሳርፈኝ ለመጣው ጌታ ሕይወቴን አሳልፌ መስጠት እፈልጋለሁ። ኢየሱስ ክርስቶስን ወደ ሕይወቴ እንዲገባ መፍቀድ እፈልጋለሁ። እኔም ወደ እርሱ እመለሳለሁ የምትሉ ወደዚህ ኑና የቃል ኪዳን ጸሎት አብረን እናደርጋለን። ጌታ ዛሬ ሸክማችሁን ይወስዳል። ጌታ ኢየሱስን መቀበል የምትፈልጉ፣ ነፍሳችሁን ለታመነ ጌታ አሳልፋችሁ መስጠት የምትፈልጉ፣ ቅድም እንዳልኳችሁ እኔ የዛሬ ከ30 ዓመት በፊት እግዚአብሔር ረዳኝ፣ አሳልፌ ራሴን ሰጠው። ዛሬ አልተጸጸትኩም። እናንተም ነገ የማትጸጸቱበትን ውሳኔ ዛሬ ወስኑ። ወደዚህ እንድትመጡ ጋብዛችኋለሁ። እዚህ ያላችሁ ኑ፣ አብራችሁ ጸልያለሁ። Thank you። ጌታ ስሙ የተባረከ ይሁን። እጆቻችሁን አንሱና ከጌታ ጋር ቃል ኪዳን ታደርጋላችሁ። የቀራችሁት ሰዎች ምናልባት ካላችሁ ወደዚህ ኑ። ከአምላካችሁ ከጌታችሁ ጋር ታረቁ። ወደ ነፍሳችሁ እረኛና ጠባቂ ተመለሱ። እሱ እጁን ከፍቶ ይጠብቃችኋል። ስትመጡ አቅፎ ይቀበላችኋል። ሸክማችሁን ያራግፍላችኋል። ለነፍሳችሁ እረፍት ይሰጣታል። እስኪ አብረን እንጸልይ። ጌታ ሆይ፣ ዛሬ ነፍሴ የደከመብኝ፣ ኃጢአተኛ የሆንኩ እኔ ወደ አንተ መጥቻለሁ። ጌታ ሆይ፣ ኃጢአቴን ሁሉ ይቅር በለኝ። የነፍሴን ሸክም ከኔ ላይ ውሰደው። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብለሃል። እንድታሳርፈኝ ወደ አንተ መጥቻለሁ። ጌታ ሆይ ተቀበለኝ። እኔም አንተን የሕይወቴ ጌታና አዳኝ አድርጌ ዛሬ ተቀብያሃለሁ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። አንተ የሕይወቴ ጌታና አዳኝ ነህ። ስላዳንከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ኃጢአቴ ተወግዶልኛል። መተላለፌ ተሰርዮልኛል። ጌታ ሆይ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ። ሃሌሉያ! እንኳን ደስ አላችሁ። እንኳን ወደ እግዚአብሔር ቤተሰብ ተቀላቀላችሁ። እንኳን ደስ አላችሁ። እንኳን ወደ ነፍሳችሁ እረኛና ጠባቂ በሰላም መጣችሁ። ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ትክክለኛ ውሳኔ ሲወሰን እንደዛ ነው። ተመልከቱ፣ እሷ የነካት የለም።